ጤና ይስጥልን አድማጮቻችን፣ የዜና ሰዓታችን ጀምረዋል። በዜና ጉዳያችን እጅግ በርካታ ሀገራዊ ጉዳዮችን የምንቃኝ ይሆናል። ከዜናዎቻችን ጋር አብራችሁን እንድትቆዩ እንጋብዛለን።
ትናንት ምሽት የህወሓት አመራሮች እርስ በርስ ከመገዳደል መትረፋቸውን ተሰማ። ጀነራሎቹና የፖለቲካ አመራሮቹ ሽጉጥ ያማዘዘው ጉዳይ የራያ ግንባር መሆኑን ታውቋል። ራሱን ሲቪል አመራር የሚለው የነ ዶክተር ደብረጽዮንና ጌታቸው ረዳ ወገን ወታደሩ ከራያ ግንባር መውጣት የለበትም የሚል ሲሆን፣ ጀነራሎቹ በበኩላቸው ሌላ ጠቃሚ ቦታ ላይ መቀመጥ አለባቸው፣ እየተቆረጠ ነው የሚለው ሀሳብ አለመግባባት ውስጥ እንደከተታቸው ተሰምቷል። ነገሩ ከሮ ሽጉጥ እስከ መማዘዝ ደርሶ እንደነበር ሲሰማ የጉዳዩ ክብደት ያመላክታል። በተጨማሪም በአዲግራት ሽሬ ህዝብ መከላከያውን ለመቀበል ያሳየውን ስሜት በመረዳት በንጹሃን ላይ ጥቃት በመፈጸም መከላከያው መታችሁ ለማስባል በተሸረበው ሴራ ልዩነት ተፈጥሮ ነገሩ እንዳከረረው የተነገረው።
ክርስቲያን አሸባሪዎች ተያዙ። ለኢትዮጵያ ኦርቶዶክስ ቤተክርስቲያን የምዕመናን ማቆያ በሚል በተዘጋጀ ቤት ውስጥ የጦር ልምምድ ሲያደርጉ መያዛቸውን አስገራሚ ነገር ሆኗል። ኩነቱ የሆነው አዲስ አበባ ቦሌ ቡልቡላ የሚባል አካባቢ ሲሆን በሃይማኖት ሽፋን የተሰበሰቡ እነዚህ አሸባሪዎች ቦሌ ቡልቡላ ያዘጋጁት ቤት ውስጥ የጦር ልምምድ ሲያደርጉ እንደነበርም ፋና ዘግቦታል።
በቡድን ተደራጅተው የወርቅ ጌጣጌጦችን በመዝረፍ የተጠረጠሩ ግለሰቦች በቁጥጥር ስር ዋሉ። በቡድን ተደራጅተው የኢትዮጵያ ፌዴራል ፖሊስ የደንብ ልብስ በመልበስ ህብረተሰቡን በማታለል በሞጆ ከተማ ከአንድ ግለሰብ የወርቅ መሸጫ ሱቅ 49 ግራም የሚመዝኑ የወርቅ ጌጣጌጦችን ዘርፈው ከአካባቢው የተሰወሩ ተጠርጣሪዎች በህብረተሰቡ ጥቆማና በፖሊስ በተደረገባቸው ብርቱ ክትትል ቁጥጥር ስር ውለው በምርመራ እየተጣራባቸው እንደሚገኝ ፌዴራል ፖሊስ አስታወቀ። የኢትዮጵያ ፌዴራል ፖሊስ የታክቲክ ወንጀል ምርመራ ምክትል ዋና መምሪያ ኃላፊ ረዳት ኮሚሽነር ብርሃኑ አበበ በዛሬው ዕለት በሰጡት ጋዜጣዊ መግለጫ በቡድን ተደራጅተው የተለያዩ ጊዜ የፖሊስ የደንብ ልብስን በመልበስ ዘረፋ የሚያካሂዱ ግለሰቦች እየተበራከቱ መምጣታቸውን ጠቅሰው ይህ ተግባር የጸጥታ ኃይሉን ስም ለማጠልሸትና ዓላማ ለማሳካት ሆን ተብሎ የተፈጸመ መሆኑን ተናግረዋል።
ለጠቅላይ ሚኒስተሩ በትውልድ አካባቢው ሐውልት ተሰርቶለታል። ሐውልቱ የተሰራው በጅማ ዞን አጋሮ ከተማ 2010 ወዲህ በዋናነት የለውጡ ሞተር ናቸው ተብሎ ለሚታሰበው ለጠቅላይ ሚኒስትር ዶክተር አብይ አህመድ ማስታወሻነት ነው ተብሏል። በምርቃት ስነ ስርዓቱም በርካቶች ከሐውልቱ ጋር ፎቶ ሲነሱ ተስተውሏል። የአራት ኪሎ መንግስት ራሱ አሸባሪ ብሎ ከሰየመው ህወሓት ጋር ሊደራደር እንደሆነ ተሰምቷል። ይህ የሆነው ህወሓት በአፍሪካ ህብረት ስር አልደራደርም ባለ በቀናት ውስጥ ሀሳቡን መቀየሩን ካሳወቀ በኋላ መሆኑ ደግሞ ነገሩን አስገራሚ አድርጎታል። አንዳንድ የአራት ኪሎ መንግስት ጋዜጠኞችና አክቲቪስቶች እንዳሉት ከሆነ ህወሓት አሻፈረኝ ብሎ በገባበት ጦርነት በኢትዮጵያ መከላከያ ሰራዊት፣ በአማራ ልዩ ኃይልና ፋኖ እንዲሁም በአፋር ልዩ ኃይል በተወሰደበት ጠንካራ ምት ክፉኛ መዳከሙን ተከትሎ ነው ህወሓት ለድርድር ዝግጁ የሆነው። በዚህም የኢትዮጵያ መንግስት ለድርድር ከተቀመጠ የህወሓትን ቀጣይ ዕጣ በእጁ ነው ሲል አስፍረዋል። ለድርድሩም በህወሓት በኩል አፈቀላጤው ጌታቸው ረዳና ምዕራባውያን የምስራቅ አፍሪካ ምርጡ ጀነራል ሲሉ ያንቆለጳጰሱት ጻድቃን ተወክለዋል ሲሉ የህወሓት ፕሬዝዳንት የሆኑት ዶክተር ደብረጽዮን መግለጫ ሰጥተዋል። በመግለጫውም ቀድሞ አያደራድረንም ሲሉት የነበረው በአፍሪካ ህብረት ዳኝነት ለመደራደር ዝግጁ መሆናቸውን ገልጸዋል። የአራት ኪሎ መንግስት አቶ ሬድዋን ሁሴንና ዶክተር ቴዎድሮስ ጢሞቴዎስን እኔን ይወክላሉ ሲል ወደ ድርድሩ እንደላካቸው ተገልጸዋል። አንዳንድ የመረጃ ምንጮች እንዳሉትም ሁለቱ አካላት የወከሏቸው ግለሰቦችና ቡድኖች በአሁኑ ሰዓት ለመደራደር ጅቡቲ ገብተዋል። ድርድሩ ተጀምሯል። በዚህም ባሸንፍ ያለው ስነ ልቦና ደረቱን ነፍቶ ወደ ድርድሩ የገባው የአዲስ አበባው መንግስት ህወሓት ትጥቅ እንዲፈታ የሚል የድርድር ቅድመ ሁኔታ አስቀምጠዋል። ባለፉት ሳምንታት የፌዴራል መንግስት ያለምንም ቅድመ ሁኔታ ከህወሓት ጋር ለመደራደር ዝግጁ እንደሆነ ገልጾ እንደነበረ ይታወሳል።
የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ የትግራይ ክልል መንግስት ግጭቱን በሰላማዊ መንገድ ለመፍታትና በአፍሪካ ህብረት የሚመራ የሰላም ሂደት ለመሳተፍ ፈቃደኝነት ማሳየቱ በበጎ መቀበላቸውን አስታወቁ። የኮሚሽኑ ሊቀመንበር የኢትዮጵያ ተፋላሚ ወገኖች በአስቸኳይ ተኩስ ለማቆም እንዲሰሩና የፊት ለፊት ንግግር እንዲያካሂዱ ጥሪ አቅርበዋል።
ዜናዎቻችን ከአብራችሁ ስለነበራችሁ እጅግ በጣም እናመሰግናለን። በቀጣይ ዜናዎቻችን እንዲደርሱት ቻናሉን subscribe ማድረጉ እንዳይረሱ፣ እንዲሁም የ notification ምልክቷን በመጫን ሁሌም ዜና ሲለቀቅ በቀላሉ እንዲደርሱት notify ያድርጉ። እናመሰግናለን።